እና ፍቅርን ከጤና ጋር ተመኘውላችሁ ውድ የ Social Media Tube channel ተመልካቾች፣ ዛሬ እንግዲህ እንደተለመደው አዲስና ልዩ የሆነ ቪዲዮ ነው ሰርቼላችሁ የመጣሁት። ዛሬ እንግዲህ ብዙ ቻናሎች ይሄን ቪዲዮ እንደዚህ አይነት ቪዲዮ አላየሁም። ብዙ ቻናሎችን አይቻለሁ፣ ግን ብዙ ቻናሎች ላይ እንደዚህ አይነት ቪዲዮ አላየሁም። ዛሬ እንግዲህ KineMaster tutorial ነው ማሳያችሁ ማለት ነው። KineMaster የሚባለው application ይሄ ነው። ብዙዎቻችሁ ታውቁታላችሁ አላችሁም ብዬ አስባለሁ። የሌላችሁ ደግሞ ከ Play Store ማውረድ ትችላላችሁ። Play Store ላይ ግን watermark ስላለው watermark የሌለውን እንዴት ማውረድ እንችላለን ካላችሁ የኔ የ YouTube channel ላይ ገብታችሁ pro የሆኑ app ኦች እንዴት ማውረድ download እንደምናደርግ እንደምንችል የሰራሁት ቪዲዮ አለው። እሱም ቪዲዮ ተመልከቱ፣ ተከታተሉትና በዛ ቪዲዮ መሰረት KineMaster watermark የሌለውን ታወርዳላችሁ ማለት ነው። እንግዲህ ወደ KineMaster ስንመጣ በእንደዚህ አይነት ገጽታ ነው የሚያመጣልን። እነዚህ እኔ የሰራሁት ከዚህ በፊት የምሰራቸው ስራዎች የሚቀመጡበት ቦታ ነው ማለት ነው። ከዛ ውጪ በእንደዚህ መልኩ ነው የሚያመጣው። እነዚህ ሶስት እንትኖች ይታዩናል። ሶስት አማራጮች አሉ። ይሄ store ነው። ይሄ plus icon ያለበት ደግሞ ቪዲዮ ለመስራት ወይም create ለማድረግ የምንገባበት ቦታ ነው። ይሄ ደግሞ የ YouTube ቻናላቸው ገብታችሁ አንዳንድ እንትኖችን ለመማር ከፈለጋችሁ ነው ማለት ነው። እንደዛው ይሄ setting ነው። እዚች ጋር የነካውላችሁ setting ነው። ይሄ ደግሞ ስለ KineMaster about ወይም የሚረዳችሁ ነገር ካለ የምትጠይቁበት ቦታ ነው። ይሄ እንግዲህ የሚሰጣችሁ እንትን አለ፣ untitled 27 ይላል። እናንተ የፈለጋችሁትን የፋይሉን ስም ነው ይሄ እዚህ ጋር የምታስገቡት ማለት ነው። እንግዲህ አልቋል። እዚች ጋር ብዙ ሰዎች የማያውቁት ነገር አለ። ይሄ store የሚባለው ነገር ብዙ ሰው መረጃ የለውም። ስለዚህ ነገር ብዙ ሰው ጋር KineMaster አይቻለሁ፣ ብዙዎቻችሁም ጋር አለ ብዬ አስባለሁ። እና ይሄ ምንድነው ጥቅሙ ብዙ ሰው ያልገባው ሰው አለ። ይሄ ምንድነው theme ኦችን ሊሆን ይችላል፣ sound effect ኦችን፣ የተለያዩ እንትኖችን ከዚህ store ላይ እናገኛለን ማለት ነው። Transition ኦችን፣ የሚያማምሩ transition ኦችን እኔ የምጠቀማቸውም አሉ፣ አሁን አሳያችኋለሁ። እነሱን ከዚህ ነው download የምታደርጉት ማለት ነው። እሱም በኋላ እንመጣበታለን። አሁን እንግዲህ አንድ ነገር ሰርቼ ስለማሳያችሁ እዚች ጋር plus icon create ለማድረግ ስለመጣ እነካለሁ ማለት ነው። እዚህ ጋር በሶስት አማራጭ ይመጣልናል። ይሄ 16 በ9 ነው። 16 በ9 እንደዚህ በጎን ማለት ነው። ልክ እንደዚህ ይሄ ማለት ነው። 16 በ9 ቀጥታ እንዲያመጣልናል። ይሄ መሀል ላይ ያለው 9 በ16 የማከብላችሁ ደግሞ like እንደዚህ የስልኩ በስልኩ አግድም እንደዚህ ማለት ነው። የቲክቶክ ቪዲዮችን አይታችሁ ሊሆን ይችላል። እንደዚህ አይነት ቪዲዮችን ለመስራት ስትፈልጉ 9 16 9 በ16 ነው የምነኩት። ይሄ ደግሞ የመጨረሻው አንድ አንድ ባንድ የሚለው ደግሞ ቴሌግራም ላይ ምናምን በብዛት እንደዛ ነው። ቴሌግራም ላይ የምትለቋቸው ቪዲዮዎች ምናምን፣ ኢንስታግራም ላይ ምናምን የሚለቀቁ ቪዲዮዎች እንደዚህ ማለት ነው። ትንሽ አነስ ይላሉ፣ ያኛው ሰፋ ይላል ማለት ነው። ስለዚህ እኔ አሁን 9 16 በ9 ገብቼ ላሳያችሁ። እንግዲህ ይኸው በዚህ መልኩ ያመጣልኛል። ምንም ነገር የሚሰራበት ነገር የለም። ይኸው ቅድም የምትፈልጉትን ነገር ከዚህ ጋር ገብታችሁ እዚህ ጋር ማምጥቶታል። Store የሚባለው ይሄ ነው ማለት ነው። እና data አብርቼ የማሳያችኋለሁ አንዳንድ ነገሮችን እዚህ ላይ የፈለጋችሁትን ነገር ታገኛላችሁ። ብዙ ሰው ስለዚህ ጥቅም አልገባውም። Please እዚህ ላይ ገብታችሁ የተለያዩ ነገሮችን ስለምታገኙበት ገብታችሁ check አድርጉት። ይኸው በእንደዚህ አይነት መልኩ ነው የሚያመጣልን። Fax አለ፣ transition አለ፣ overlay አለ፣ theme አለ፣ text ኦች አሉ። ስለዚህ እንደዚህ በመጠቀም የተለያዩ እንትኖችን በማውረድ ቪዲዮአችሁ የበለጠ እንዲያምር ውብ ማድረግ ትችላላችሁ ማለት ነው። እዚች ጋር ደግሞ እንደምትመለከቱት setting አለ እና እቺ setting ላይ ስትገቡ ምንድነው auto master volume የሚል አለ። Auto ለማድረግ ስትፈልጉ ነው። ይሄ project master volume ነው። ለምሳሌ ማንኛውንም ቪዲዮ ልትሰሩ ስትገቡ ፕሮጀክቱ ቪዲዮ የቪዲዮም ሊሆን ይችላል የአውዲዮ ድምጽ እዚህ ጋር መቆጣጠር ትችላላችሁ ማለት ነው። ሙሉ በሙሉ auto በምታደርጉበት ሰዓት ደግሞ boost ያደርግልናል ድምፁን ራሱ ነው እንትን የሚልልን። ይሄ ወሳኝ ነው። Auto fade in start end ይሄ በአውዲዮ ላይ ነው። በነገራችን ላይ ወሳኝ ነው ያልኳችሁ ምንድነው ሲጀምር ቀስ ብሎ እንዲጀምር ያ ሙዚቃ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። አሁን start ላይ 0.20 ሰከንድ ቀስ እያለ audio ን fade እያደረገ ከዛ normal እንዲያደርገው ስንፈልግ ነው። ይሄ ደግሞ out ላይ መጨረሻ ላይ በፈለግነው እነዚህን ሰከንድ በምንጨምር ሰዓት የራሱ የሆነ ለውጦች አሉ። እነሱን እስቲ ገብታችሁ እናንተም check አድርጉ። በጣም ትወዱታላችሁ። እና አንደኛው ይሄን ይመስላል። ሁለተኛው ቪዲዮ ነው። ቪዲዮ ደግሞ ፕሮጀክቱ ሲጀምርና ሲያልቅ fade አድርጎ ለምሳሌ ይሄንን አሁን Fade in ነው ወይም start of project አጀማመሩ ላይ ይሄንን 2 ሰከንድ ላይ ባረገው እስከ 2 ሰከንድ እየጠቆረ ይመጣና ያን ቪዲዮ ወይም ፎቶ ሊሆን ይችላል እየጀመረ ይመጣል ማለት ነው። ሁለተኛው fade out ነው። Fade out ላይ እንደዛው fade out ላይ like እንዳሁኑ ነው፣ ማለቂያ ላይ ነው። ስለዚህ ሰከንዱን በምናረዝም ሰዓት 7 ሰከንድ ብሎ እስከ 7 ሰከንድ እየጠቆረ እየመጣ ነው የሚዘጋው ማለት ነው። ይህንን አሁን በቪዲዮ አሳያቸዋለሁ ወይም በ picture። ሌላኛው editing ነው። እዚች ጋር ብዙ የሚስተካከል ነገር የለውም። እነዚህ ናቸው ዋናዎቹ። ምንድነው ሌላ እዚች ጋር ሚዲያ የሚለው ይታያቸዋል እና ሚዲያ የሚለው ላይ አራት እንትኖች አሉ። Background፣ favorite እና cloud storage የሚል አለ። Background እነዚህ picture ኦች ምናምን ናቸው እና color ኦች። Favorite የሚለው ደግሞ እናንተ የወደዳችሁት ከዚህ በፊት ወዳችሁ ያስቀመጣችሁት ፎቶዎች ሊሆን ይችላሉ፣ picture ኦች፣ ቪዲዮችን እዚህ ውስጥ ታገኛላችሁ። Cloud storage ከ driver ነው። ይህም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እና ከ driver አውጥቶ ያመጣልናል። ከዚህ ጋር ይህ storage ነው። ይሄ በመጀመሪያ ላይ ያለው የ memory ነው። ቀጥሎ ያለው የስልኩ ነው ማለት ነው። ከነሱ ከሁለቱም መርጣችሁ የምትፈልጉትን መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ አሁን ከ background ኡ ልጠቀምላችሁ እና ይሄን አንድ picture ወሰድኩኝ። So ይሄንን የቅድሙን setting ላሳያችሁ። አሁን video project ቪዲዮውን የቪዲዮውን ማለት ነው። Fade in ይሄው 1 ሰከንድ አደረኩት። ይሄው በ1 ሰከንድ እየጠቆረ ይመጣል ማለት ነው። So ምንድነው ሁለተኛው ደግሞ end project ነው። End ላይ ለምሳሌ ይሄን አራት ነጥብ ምናምን ብለው ይሄ እንዲህ እየጠቆረ ገባ። እሺ so አራት ከምናምን ላይ ደግሞ ቀስ እያለ እየጠቆረ እየዘጋ ይመጣል ማለት ነው። ይህ ፊልሞች ላይ አይታችኋል ብዬ አስባለሁ። ይሄንን ደግሞ ብዙ ሰዎች ሲያደርጉ ያየሁት ነገር ነው። ይሄ ነገር ምን ያደርጋሉ? እዚህ ጋር ቀላል setting እያለ layer ላይ ይመጣሉ። ሚዲያ የሚል አለ፣ እዚሁ ይገባሉ። So in animation fade የሚለውን ይነካሉ ማለት ነው። ይሄንን ልክ ቪዲዮን ኤክስፖርት አድርገው ደግሞ ድጋሚ ይቆርጡታል። So ከእንደገና እንዲህ እንዲገባ ማለት ነው። Sorry, out animation fade። ስለዚህ እዚህ ጋር ይቆርጡታል። ከዚህ መልስ ያለውን ይቆርጣሉ፣ እንዲህ እንዲጀምሩ ማለት ነው። እኔ በጣም ነው የምገረመው ማለት ነው። ቀላል setting እያለ እንደዛው ደግሞ out ላይ እንዲህ በመጠቀም ሲሰሩ ያዩ ልጆች እንደዚህ ብዙ ልጆችን አይቻለሁ። እንደዛ ሲሰሩ የነበሩ ልጆች እዩት፣ ያው ነው። ግን እዚህ ጋር ቀላል setting እያለ እንደዚህ መጨነቅ አያስፈልግም። አውዲዮ በዚሁ መልክ እናንተ check ማድረግ ትችላላችሁ ማለት ነው። እዚች ጋር layer የሚል ይከፈትልናል። ሚዲያ ላይ ሚዲያውን አንድ ነገር ስንጠቀምበት ሚዲያ የሚል አለ፣ normal effect የሚል አለ፣ overlay፣ text፣ handwriting እና እነዚህ ሶስቱ effect፣ overlay እና text እዚህ store ላይ የሚያማምሩ እንትኖችን ፋብሪካው የሰራውን ታገኛላችሁ ማለት ነው። ለምሳሌ effect የሚለውን በምነካ ሰዓት እንደዚህ አይነት effect ኦችን ያው የደበዘዘ effect አለ። እንደዚህ አይነት ብዙ የሚያማምሩ effect ኦችን ታገኛላችሁ። Overlay ም እንደዛው እንደ sticker አይነት ሆኖ የሚያማምሩ sticker ኦችን ታገኛላችሁ። Text ስትጽፉ ለምሳሌ አንድ ነገር ጽፌ ላሳያችሁ። Social media tube። So ይሄንን ነገር እዚህ ላይ በምገባ ሰዓት እነዚህ download የተደረጉ ናቸው ማለት ነው። ያ no፣ እነዚህ ፋብሪካው የሚሰጠው ናቸው። እዚህ ጋር ከታች ነው የሚያመጣልን ማለት ነው። ከዚህ በፊት download አድርጌ ስለነበር አሁን ጠፍቶብኝ ነው። እዚህ ጋር ነው የሚደረደርላችሁ እናንተ download የምታደርጉትን እና ቀጥታ የሚያማምሩ እንትኖችን አጻጻፍ የሆነ style ኦችን ያመጣላችኋል ማለት ነው። እዚህ ጋር layer የሚለውን ድጋሚ በምንነካ ሰዓት እዚህ ጋር አራቱን አይተናል። ሚዲያ ያው ነው። Layer ላይ ለማስገባት ስንፈልግ ነው። ለምሳሌ ይህን picture እዚህ ጋር ባመጣው layer ከታች ለማስገባት ነው ማለት ነው። እዛው ቪዲዮ እያለ ወይም picture ኡ እያለ ከታች ለማስገባት ነው። Handwriting ነው። Handwriting ብዙ ምን ያልጠቀምበትም፣ ግን ለስራችሁ ሊጠቅም ይችላል። ያው ለቪዲዮ አልጠቀምም እንጂ ለአንዳንድ ስራዎች እጠቀምበታለሁ። ከዛ ውጪ ምንድነው እዚህ ጋር ጨርሰናል። እዚህ ጋር voice ነው። Voice ላይ እዚህ ጋር ለመቅዳት ስንፈልግ ነው የሆነ ቪዲዮ እየሰራን መቅዳት እንችላለን እዚች ጋር ማለት ነው።
ይሄ አውዲዮ ነው። አውዲዮችን መዝሙሮችን ለማስገባት ስትፈልጉ ነው። የሚዲያውን አይተናል ማለት ነው። እዚች ጋር ይሄኛው ምንድነው capture and save ነው። ይሄን capture ስናደርግ ይሄንን ቀጥታ picture ኡን save ያደርግልናል። ለምሳሌ thumbnail መስራት ትችላላችሁ። በዚህ thumbnail ሰርታችሁ capture and save በምትሉ ሰዓት capture አድርጎ normal picture ያስቀምጥላችኋል ማለት ነው። ይሄን ደግሞ capture and add as clip በምለው ሰዓት ይህንን clip picture ኡን capture አድርጎ እዚህ ክሊፕ ላይ ያስገባል። ላሳያችሁ። ይሄው የሚገርም ነው። እንግዲህ እዚህ ጋር normal ይሄ የተሰራ ነው፣ ምንም ማስተካከል አልችልም። እዚህ ጋር ግን normal ኡ አለ ማለት ነው እኛ ስንሰራ የነበረበት። So እዚህ ጋር ደግሞ layer ኡን እንደዛው ማስገባት ትችላላችሁ። Magic ኦችን ምናምን ስትሰሩ እንደዚህ አይነት ስራዎች ላይ ይጠቅማችኋል። ይሄ ሁለቱ ስራው እንትኑ ማለት ነው። እና ሌላ ምንድነው ወደኋላ ለመመለስ ስትፈልጉ የሆነ ነገር ሊበላሽባችሁ ይችላል። እቺን በመንካት ወደኋላ መመለስ ትችላላችሁ። ይሄው አይ ወደ ድጋሚ ወደኋላ ካላችሁ ደግሞ እዚች ጋር ከታች ትነካላችሁ። እንግዲህ ይኸው ላጥፋው፣ እስካሁን እንትን ያልኩትን የመጀመሪያውንም ጠፍቷል። እሺ አሁን normal ላይ ነው። እና ምንድነው ይሄ እንዲህ በማደርግበት ሰዓት እቺ ነካለው። So ይሄ እንትኑ layer ኡ በሚበዛበት ሰዓት እዚህ ጋር እያስተካከላችሁ፣ በነገራችን ላይ ፊልም መስራት ትችላላችሁ። አቅሙ ካላችሁ በ KineMaster ፊልም መስራት ይቻላል። በጣም ቀላል ነው። እና እዚች ጋር check እያደረጋችሁ እዚች ጋር እያንዳንዱን ነገር ማስተካከል ትችላላችሁ ማለት ነው። ያው በምከፍትበት ሰዓት ያሳየኛል ማለት ነው። እና በጣም አስገርሞኛል ይሄ ነገር። ለዛ ነው ይሄ ነገር የሚጠቅማችሁ ማለት ነው። ይሄ ደግሞ ወደኋላ ወደፊት ለመመለስ ነው የምትመለከቱት። ሌላ አዲስ ነገር የለውም፣ በጣም ቀላል ነው። ለምሳሌ ይሄን layer የሚለውን picture አንዱን የ Prime Minister ዶክተር አብይ አህመድ ፎቶ በምነካበት ሰዓት እንዲህ ከታች እዚች ጋር በሁለት በኩል በዚህ ጋርና በዚህ ጋር ብዙ አማራጮች ይመጣልናል። እነሱን አሳያችኋለሁ ማለት ነው። ይሄ እንግዲህ ቅድም እንደነገርኳችሁ ወደኋላ ለመመለስ ነው። እሱ ጋር ብዙ አሁን የማሳያችሁ ነገር አይኖርም። ይሄኛው ለምሳሌ ይሄ ፎቶ normal እዚህ ጋር ነው እንበል እና እቺን ነክቼ ቀስ አድርጌ እዚህ አካባቢ እንዲህ፣ እዚህ አካባቢ እንዲህ፣ እዚህ አካባቢ እንዲህ፣ እዚህ አካባቢ እንዲህ፣ እዚህ አካባቢ sorry፣ እዚህ አካባቢ እንዲህ ባረገው፣ እዚህ አካባቢ ደግሞ እንዲህ ያረኩት ባመጣው ምን ይሆናል? የቪዲዮ ይኸው። ስለዚህ ቀስ ብሎ ራሱ ያመጣልናል ማለት ነው። ለዛ ይጠቅማችኋል። በምትሳሳቱ ሰዓት ለምሳሌ እዚህ part ላይ ከተሳስቻለሁ ካላችሁ እቺ minus እንትኗን ትነኩና ድጋሚ አስተካክላችሁ ደግሞ plus icon ኗን መንካት። ስለዚህ ወደኋላ ወደፊት ለመመለስ ነው ይሄ ሁለቱ የሚጠቅማችሁ ማለት ነው። ብዙ አዲስ ነገር የለም። Sorry። ሌላ ምንድነው እዚች ጋር ሶስተኛ ላይ duplicate ማለት ይሄንን ሁለቴ ፎቶውን ሁለቴ ይደጋግምልናል፣ ሁለት ፎቶ ያደርግልናል ማለት ነው። ላሳያችሁ። ይሄ like እንደዚህ። ይሄ ደግሞ እዚች ጋር bring to front የሚል አለ። አሁን ለምሳሌ ከኋላ ያለው ፎቶ ወደፊት ለፊት ለማምጣት በምፈልግ ሰዓት ያው ከእንትኑ ፊት ለፊት አምጥቶልኛል። ስለዚህ አሁን bring forward በምለው ሰዓት ደግሞ sorry okay ከእንትኑን እየሞከርኩት ነበር አንድ right ነው። Bring to front በምለው ሰዓት ወደ ፊት ለፊት አመጣልኝ። ይሄ አሁን ከታች ያለው social media team የሚለው ከታች ነው ያለው እና ወደ ላይ ለማምጣት በምፈልግበት ሰዓት bring to front እለዋለሁ ማለት ነው፣ ያመጣልኛል። ሶስት ፋይል ኖሮ ወደፊት ለማምጣት ለምሳሌ አሁን send to back ልበለው፣ ወደኋላ ድጋሚ መለስኩት። So bring forward ብለው እዚች ጋር ያው ከሁለተኛው ፎቶ ላይ ያደረገልን ማለት ነው። ግን front ብንለው ቀጥታ ወደ ላይ ያመጣልናል። Send to backward ካልን ከዚህኛው ፎቶ ኋላ ያደርግልናል። ግን back ካልነው ደግሞ መጨረሻ ላይ ይወስድልናል፣ ከሁሉም layer መጨረሻ ማለት ነው። እዚህ ጋር center horizontally የሚለው መሀል ላይ ያንን ነገር መሀል ላይ ለማድረግ ነው። ይህም ደግሞ vertically። ስለዚህ ሁለቱም ላይ ነው። አሁን vertically ም ላይ horizontally ም ላይ እኩል ሆኖ ነው የተቀመጠው ማለት ነው። እዚህ ጋር ብዙ የሚከብድ ነገር የለም እና እዚህ ጋር ያለውን ነገር ጨርሰናል። ይሄ እዚህ type አድርጋችሁ ለመቀየር ነው። ይህንን edit ለማድረግ ስትፈልጉ ነው። ይህን እንደነገርኳችሁ ጽሁፉን የ text ኡን እንትን የአጻጻፍ style ኡን ለመቀየር ነው። እዚህ ጋር ደግሞ trim ነው። ይሄ ምንድነው?
ከታች እዚህ ጋር በደንብ ተመልከቱ። እዚህ አካባቢ ለምሳሌ እዚህ አካባቢ ድረስና ይሄ ቪዲዮ right አሁን left በምንልበት ሰዓት ወደ ፊት ለፊት ያለው አሁን ለምሳሌ ከዚህ መስመር ፊት ለፊት ያለው ይጥፋልኝ ለማለት ነው። ይኸው so አጠፋው ማለት ነው። ወደ ኋላ ልመልሰው ደግሞ ይሄን ደግሞ ከመስመሩ ወደ ቀኝ በኩል ያለው ይጥፋ ካላችሁ trim to right of playhead የሚለውን እነካለን፣ አጠፋ። Split at playhead የሚለውን ደግሞ በምነኩ ሰዓት መሀል ላይ ለምሳሌ እዚህ ጋር መሀል ላይ ቆርጦ አለ፣ normal ጽሁፉ አለ፣ ግን መሀል ላይ ቆርጥላችኋል። ስለዚህ በሁለቱም የተለያየ ነገር መስራት ትችላላችሁ። ወይም ሁለት color ግን በተመሳሳይ ቦታ በተመሳሳይ አጻጻፍ style ሁለት color ከፈለጋችሁም style ኡን መቀየር ትችላላችሁ። ለዛ ይጠቅማችኋል። ይሄ in animation ነው። ይሄ ወሳኝ ነው። ለምሳሌ text ኡ ሲገባ fade እያደረገ ይግባ። ይኸው እያንዳንዱን ነገር ያመጣልሻል። በጣም ቀላል ነው። ይሄንን ነገር ስትጀምሩ እንደኔ layers እየሰራችሁ ብትጀምሩ አሪፍ ነው እላለሁ። የሆነ መዝሙር ሊሆን ይችላል፣ ሙዚቃ የሆነ lyrics ኡን እየሰራችሁ ብትጀምሩ በጣም አሪፍ ነው ብዬ አስባለሁ። ለማወቅም ስለሚረዳ። ይሄ ደግሞ out animation መውጫ ላይ ነው። Fade እያደረገ ይወጣ ያው ነው፣ ቅድም እንዳሳያችሁ ነው። ይሄ ደግሞ ቪዲዮ ቀጥታ እየሰራ overall ማለት ነው። ያው normal እንዲህ blink እንዲያደርግ flicker የተለያየ እንትኖች አሉ። እሱን በመጠቀም እንትን ማድረግ ትችላላችሁ። ይሄ ደግሞ alpha opacity ወይም opacity የሚለው መጠኑን ለመቀነስ ነው። ይሄ ብዙ እኔ ስለማልጠቀምበት እንጃ እናንተ ተጠቀሙበት፣ አልመክራችሁም። ብዙ የሚሰሩ ሰዓት መስራት ትችላላችሁ ማለት ነው። ይሄ አሁን watermark የራሳችሁን watermark ለመስራት ስትፈልጉ ያው እንደዚህ ብታደርጉት ይሄ ቪዲዮ የ social media tube ነው በቃ። ስለዚህ ማንኛውም እንደ copyright ቢጠቀመው እንኳን የእናንተ መለያ እንዳለ ማንም አየው እንጂ እዚች ጋር ማስቀመጥ ትችላላችሁ። ብዙ ስለማልጠቀምበት ነው እኔ። ይሄ shadow ነው። ለምሳሌ የዚህን ጥቅም ላሳያችሁ። Color background ኡ የሆነ የማይሰጣችሁ ከሆነ ለምሳሌ ይሄ glow የሚለውን ጥቁር በማደርግበት ሰዓት ይባስ እያደመቀው ይመጣል። Outline ኡን ድጋሚ black በማደርግበት ሰዓት ይኸው፣ ስለዚህ color ኡ ማይታይ ቢሆን እንኳን እያደመቀ ይመጣል ማለት ነው። እንዲህ ቢሆን አሪፍ ነው ብላችሁ ከምታስቡት blending የሚለው መጨረሻ ላይ ያለው ለምሳሌ overlay ባደረገው ከቪዲዮ ጋር ታውቁታላችሁ። በ picture ም picture ስታቀናብሩ እንደዚህ አይነት ሰዓት ላይ ለመጠቀም ነው ማለት ነው። አዲስ ነገር የለውም። ይሄ information ስለ type name ኡ layer name ኡ information መስጠት ከፈለጋችሁ ነው ማለት ነው። እዚች ጋር color የምትቀየሩበት እንትን አለ። ይኸው ይችኛዋን በምትነኩ ሰዓት የጽሁፉን color ትቀይራላችሁ ማለት ነው። አሁን ለምሳሌ ይኸው፣ ስለዚህ የፈለጋችሁትን color ማድረግ ትችላላችሁ። Normal የ picture ኡ መቀየርም ስትፈልጉ እንዲህ ትነኩና ቀየርኩት ማለት ነው። ይሄ trim ነው። ቀደም በዛ ስላሳያችሁ አይከብዳችሁም። ይሄ theme ነው። Theme የምፈልጉ theme እዚህ ጋር ታወርዱና መጠቀም ትችላላችሁ። Color filter እንደዚያው ራሱ የሚሰጣቸው የ color እንትኖች አሉ። እነዚህም የራሳችሁ normal ቪዲዮ ላይ ብትጠቀሙ የበለጠ ያስውብላችኋል። Adjustment ራሳችሁ ለምሳሌ brightness የበዛበት ቦታ ቪዲዮን ብትቀርጹ እየቀነሳችሁ እየጨመራችሁ፣ contrast እየሰጣችሁ፣ distortion፣ color ካልደመቀ የቪዲዮ ምናምን እዚህ ጋር ማስተካከል ትችላላችሁ። ይሄ እንግዲህ ዳርዳሩን ለማጥፋት ስትፈልጉ ነው። አዲስ ነገር የለውም። ስለዚህ የዛሬ ቪዲዮአችን ይሄን ይመስላል። እንግዲህ share ለማድረግ ስትፈልጉ ወይም ኤክስፖርት ለማድረግ ስትፈልጉ የ share ምልክቷን ትነካላችሁ። ታይቷችኋል ብዬ አስባለሁ። ይችኛው so ትገቡና HD አለ፣ SD አለ፣ 360 pixel አለ፣ 1080 አለ፣ 4K 2K ያለ እስከዛም ድረስ ይሄዳል። እና ቪዲዮን መጠኑ ለምሳሌ 14 ሜጋባይት እየሰጠኝ ነው። So በእንደዚህ መልክ ማውረድ እንችላለን ማለት ነው። ዛሬ ምንም ማሳያችሁ tutorial አይኖርም። ማለት ስለ KineMaster አሰራር ካወቃችሁ፣ KineMaster ይሄ ቦታ ምን እንደሆነ ካወቃችሁ ብዙ ስለማይከብዳችሁ ነው ያሳያችሁ። ከዛ በኋላ ያለው ቪዲዮ እንኳን ስትሰሩ ላጥ ላጥ አድርጋችሁ ቶሎ ቶሎ እኔ ማሳያችሁ መስራት ትችላላችሁ። በቀጣይ ምርጥ ቪዲዮ አሰራር ወይም መግቢያ intro አሰራር ሊሆን ይችላል። የተለያየ ምርጥ የሆነ የ KineMaster tutorial ሰራላችኋለሁ። የዛሬው ይሄን ይመስላል። ለማሳየት ያክል ነው። አመሰግናለሁ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment፣ ለሰው ይጠቅማል ብላችሁ ካሰባችሁ share፣ subscribe አይረሳ። Bye bye።